ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ጓደኞቼ፣ ወንድሞቼ፣ እህቶቼ እንዴት ናችሁልኝ? በያላችሁበት አላህ ሰላማችሁን ያብዛላችሁ። የመጅሊሳችን ጉዳይ አሁን ላይ በጣም ፈንድቶ ብዙ ጉድ እያሰማን ልቀቅ አትልቀቅ ትግትግ ውስጥ ተገብቷል። በሱ ዙሪያ አንዳንድ ነገሮች እንባባላለን ኢንሻአላህ። ያው የኢስላም ጉዳይ የኡማው ጉዳይ የሁላችንም ጉዳይ ስለሆነ ከመናገር ወደ ኋላ አንልም፣ አፍረንበት። ምክንያቱም ዛሬ ያልተነጋገርንበት፣ ዛሬ ያልተመካከርንበት፣ ዛሬ ያልተወቃቀስንበት እስልምና ነገ ላይ ለቀጣዩ ትውልድ ምን ይዞ መስጠት እንደሆነ ስለሚገባን ማለት ነው። ሁላችንም መጥራትም ካለበት መጎዳትም ካለበት ችግሩን የፈጠረው አካልና ችግሩ ሲፈጠር ያየ አካል የሚያደርጉት ትግል እንጂ የሚቀጥለው generation መጪው ትውልድ እንደዚሁ አይነት ቆሻሻ ነገር እየሰጠነው ቆሻሻ ለቆሻሻ እየተረካከብን እስከ መጨረሻው አንቀጥልም። ስለዚህ ከዚህ አኳያ የኢስላም ጉዳይ የራሳችን ጉዳይ ነው፣ የኡማው ጉዳይ ነው የምንል ከሆነ የኡማው ጉዳይ ደግሞ እንዲህ ባለ ሁለንተና መተው የለበትም። ሁሉም ሰው ገብቶ የራሱን ጠጠር የራሱን ድርሻ መወጣት ሚና መወጣት አለበት። ዝም እየተባባልን እያለቅን ነው። ነገሮች የከፉ ደረጃ እየደረሱ ነው ያሉት። ትላንትና የምናከብራቸው ሰዎች፣ ትላንትና ትልቅ ቦታ የምንሰጣቸው ሰዎች እየቀለሉ ያለበት ተጨባጭ ነው ያየነው። ስልጣንን በተመለከተ በውስጡ ብዙ የሚያጓጉ ብዙ የሚጠቀሙበት ነገር ስላለና ከኢኮኖሚም ከአስተሳሰብም እንዲሁም ደግሞ ከአቂዳ አኳያ ነገሮች እየተደበሰበሱ ችግር የለውም የባሰም አለና ዝም እንበል እየተባለ ወደ ባሰው ሰፈር ደርሰናል። ስለዚህ ያሉትን ሁለንተናዎች ሁላችንም ገምግመን መጅሊስ ውስጥ ምንድነው እየተሰራ ያለው፣ መጅሊስ ማን ነው፣ ስራው ምንድነው ሊሆን የሚችለው፣ እነዚህን ነገሮች ያው በሂደት የምናያቸው ነገሮች ይኖራሉ። በውስጡ ብዙ ነገሮች ስላሉበት ማለት ነው። መጅሊስ ከ1968 ጀምሮ አጼዎቹ ሙስሊሙ ላይ ሲሰሩት የነበረውን ደባ ከማፍረስ አደባባይ ወጥቶ ከመቃወም የጀመረው ሂደት በጥሩ ሁኔታ ቀጥሎ በመሃል crack እያደረገ እንደገና ደግሞ ነገሮች እንደገና ችግር ውስጥ እየገቡ እንደገና እየታከመ እየቆሰለ እየታከመ እየቆሰለ እየታከመ እየተቀባበለ በሂደት ዛሬ ላይ ደርሷል። መጅሊስ ግን መች ነው ሰላሙን አግኝቶ ለህዝበ ሙስሊሙ በትክክል ህዝበ ሙስሊሙ የሚፈልገውን ነገር በማድረግ ወይም ደግሞ በማገልገል ደረጃ መች ነው ስራውን የሚጀምረው፣ ትክክል ጤናማ ስራውን የሚጀምረው የሚለውን ነገር ማየት መቻል አለብን። ሁሌም የችግሮች መፈልፈያ፣ ሙስሊሙ የሚጎዳበት በር፣ ሙስሊሙ ሲጎዳም ደግሞ እንዲሁ ደግሞ አፍ በመዝጋት በማዘጋት በተለያየ መንገድ ስራዎች እየተሰሩ ነው ያለው። የት እዚሁ ቤት ውስጥ ማለት ነው። ይሄ ቤት ጠንካራ ቢሆን፣ ይሄ ቤት በእጁ ያለው ነገር ወይም ደግሞ የኔ ነው ብሎ የሚጠቀምበትን ነገር እንደ ኢስላም አግባብ የኔ ነው ብሎ በትክክል ቢጠቀምበት ኖሮ ኢስላም በራሱ ኢትዮጵያ ውስጥ መቀለጃ እንዲሁም ደግሞ ህዝበ ሙስሊሙ ደግሞ የማንም መጫወቻ አይሆኑም ነበረ። የጠነከረ አቅም ወይም ደግሞ ጥርስ ያለው አንበሳ ስላልሆነ የወረቀት ላይ ነብር እንኳን መሆን አቅቷቸዋል። እንደ ወረቀት ላይ ያለ ነብር እንኳን ያስፈራል፣ ሌላ ይቅርና ማለት ነው። አይደለም ለህዝበ ሙስሊሙ አይደለም ለአጠቃላይ እንደ ሀገር ከታየ ለአጠቃላይ ኢትዮጵያ ውስጥ ላሉ ሰዎች ብዙ ነገር ማድረግ የሚችል ተቋም ነው ሊሆን የሚችለው። ምክንያቱም እንደ ኢስላም ሰላማዊ መንገድን ስለሚከተልና ከራሱ መብት ውጪ የራሱን መብት ከማስከበር ውጪ የዘለለ ወይም ደግሞ ከዛ ያለፈ በሌሎች እምነቶች፣ በመንግስት ላይ፣ በህዝብ ላይ ችግር የሚፈጥር ተቋም ስላልሆነ ጤናማ የሆነ አካሄድ ስለሚሄድ ለሁሉም የሚበጅ ቤት ነበረ ሊሆን የሚችለው። ነገር ግን ተጠራርቶ የሚመጡ ሰዎች እንደ እድል ሆኖ ወይም ደግሞ የህዝበ ሙስሊሙ ንቃተ ህሊና ገና ስለሆነና ስለ ቤቱ ብዙም ነገር ስለማያውቅ እዛ ቦታ የሚሰገሰጉት ሰዎች ህዝበ ሙስሊሙ የኔ ነው የሚለው ሀብቱን በትክክል ማወቅ ስላልቻለ ያን ቤት ለመጫወቻ ወይም ደግሞ ጉዳይ ያላለውን ቤት እነሱ እንደፈለጉ የፈለጉትን ነገር እንዲጨፍሩበት፣ እንደፈለጉ እንዲያዙበት፣ እንደፈለጉ ፈላጭ ቆራጭ እንዲሆኑበት ምክንያት ሆናቸው። አንድም ሰው የሚቃወማቸው እንደ ህዝብ ወጥቶ ይሄ ነገር ትክክል አይደለም ብሎ የሚቃወማቸው የጋራ የሆነ ስሜት አብሮ ስለሌለበት በቡድን እየፈረጁ የተቃወማቸውን ሰዎች ዛሬ ላይ የነሱን ስርዓት ወይም ደግሞ ውስጥ ያሉት ሰዎች እየሰሩ ያሉትን ችግሮች ወይም ደግሞ ተግዳሮት የሚቃወሟቸውን የሚቀናቀኗቸውን ሰዎች ይሄ ነገር ትክክል አይደለም፣ ይሄን ነገር አላህ አይወደውም ብሎ የሚቃወማቸውን ሰዎች የሚያጠቁበት መሳሪያ አላቸው። ህዝበ ሙስሊሙ ዝም ስላለና ለጉዳዩ ብዙም ቁብ ስላልሰጠው ይሄ ነገር ትክክል አይደለም፣ ለእናንተም ለህዝበ ሙስሊሙም ለአጠቃላይ ለሀገርም ይሄ ነገር አይበጅም ብለው የሚሏቸውን ሰዎች ምንድን ነው የሚሏቸው? የስም ታፔላ ነው የሚለጥፉባቸው። እነሱ እየበሉ ነው፣ እነሱ እየቦጨቁ ነው፣ እነሱ ነውር እየሰሩ ነው፣ ነውር አደረጋችሁ ብለው እጃቸውን ሊይዟቸው የሚሞክሩትን እያደረጉ ያሉትን ድርጊት ደግሞ ሊያስቆሟቸው የሚችሉትን አካላቶች በምንድን ነው እየተቃወሟቸው ያሉት? ስም በመለጠፍ ወሃብያ፣ ሰለፍያ፣ እገልያ እያሉ ማለት ነው። ራሳቸውን በሱፍያ ጠሪቃ ውስጥ ከተው ከዛ ጋር ምንም የሚያስኬድ አግባብ በሌለበት ሁለንተና ሙስሊሙን እየቦጠቦጡት እስልምናቸውንም በጣም እያስናቁት ኪሳቸውን ግን እያደለቡ ያለበት ሁኔታ ነው ያለው። ስለዚህ የእነዚህን ሰዎች ስራ ለመቃወም የእነዚህ ሰዎች አግባብ ትክክል አይደለም ብለው ለመቃወም የሚገቡትን ወንድሞቻችንን እህቶቻችንን ያለውን እውነት ይሄ ነገር ትክክል አይደለም ብለው የሚቃወሟቸውን ጉዳዩ የገባቸውን አካላቶች የሚያጠቁበት ትልቅ መሳሪያ አላቸው። ያ መሳሪያ ምንድን ነው? እነርሱን የሚቃወማቸውን አካላት የስም ታፔላ እየለጠፉ እከሌ ነው የሚቃወመን፣ እከሌ ደግሞ ከዚህ በፊት እንዲህ አይነት ችግር አለበት እየተባለ ለነሱ ተገቢ ያልሆነ ስም እየተሰጣቸው እየተነጠሉ ነው ያሉት። ህዝበ ሙስሊሙ ይሄ ችግር ደርሷል፣ ይሄ አደጋ ቢሮ ውስጥ እየተፈጠረ ነው፣ መጅሊስ ተበላሽቷል፣ መጅሊስ በአዲስ መልኩ በህዝብ ተቋቁሞ ለህዝበ ሙስሊሙ ትልቅ ስራ መስራት አለበት ብለው ሰዎቻችን ጉዳዩን የሚያውቁ አካላቶች ታግሰው ታግሰው ለወራቶች እውነታውን ሲያወጡ ሰው ከነርሱ ጋር ሆኖ ከእውነታው ጎን ሆኖ መጮህ ካልቻለና ይህንን ነገር ማስተካከል የማይችል ከሆነ ነገ ፍረጃ ይመጣል። ዛሬ የሰላም ሚኒስቴር ተብሎ አንዳንድ የቀድሞ እንትኖችን ወደ መድረኩ ወደ ስልጣን የማምጣት የማሸጋሸግ ስራ ተሰርቷል። እኛ እነሱ ያስተካክሉልን አይደለም፣ እነሱ ይህንን ነገር የማስተካከል ስልጣን የላቸውም። በውስጥ ጉዳይ ተገብቶ በአንድ ቤት ውስጥ ገብቶ አባወራ የመሾም እንዲህ እንዲህ የመስራት ስራዎች ማድረግ የለባቸውም። ትናንትና መንግስት ስህተት የሰራው ሃይማኖት በመንግስት ጉዳይ ላይ ጣልቃ አይገባም፣ መንግስት በሃይማኖት ጉዳይ ጣልቃ አይገባም ብለው ይሉና ተገቢ ባልሆነ አግባብ ምንም በማይፈለግበት አግባብ ገብተው እኛ ቤት ውስጥ ብዙ ነገር ሲያደርጉ ነበረ። ጩኸቶች መደመጥ የጀመሩት፣ ትግሎች መጀመር የጀመሩት ያ ሁሉ ፍልሚያ ተደርጎ ስንት የህይወት መስዋዕትነት፣ ስንት የአካል ጉዳት እንዲሁም ደግሞ ከሀገር የመሰደድ በርካቶች ደግሞ እስካሁን ድረስ የገቡበት ያልታወቁ ወንድሞቻችን እህቶቻችን አሉ። ይሄ ነገር ስለተፈጠረ ማለት ነው። ዛሬም ደግሞ እዚህ ቢሮ ውስጥ በርካታ ወንጀሎች ተፈጽመዋል። እነዚህ ሰዎች ወንጀላቸው ተከምሮ ከነገ ዛሬ ራሳቸው ነቅተው ስማቸውን ለማስጠበቅ እንዲሁም ደግሞ እስልምናቸውንም እንደዚሁ በማሰብ ነገ መስተካከሎች ይኖራሉ ተብሎ ትዕግስት ሶብር ተደርጎባቸው ነበረ። ነገር ግን የነሱ ኃጢአት ከፍ እያለ እየገነነ የህዝበ ሙስሊሙ ክብር ዝቅ እያለ እስልምናም እንዲሁ እየጠለሸ ያለበት ተጨባጭ ሲመጣ ደግሞ ወንድሞቻችን ጉዳዩን በቅርበት የሚከታተሉ ወንድሞቻችን ደግሞ ያለውን እውነታ ይፋ ሲያደርጉ ከነሱ ጎን የሚቆመው አካል ግን ዛሬም በሚፈለገው ደረጃ አይደለም እየሆነ ያለው፣ በሚፈለገው ደረጃ አይደለም የተገባው። ከነሱ ጎን መቆም መቻል አለብን። እነሱ የሚሉትን መስማት አለብን። ወንድሞቻችን ያሉት እውነት እውነት ነው እውነት አይደለም ብለን መርምረን ከነርሱ ጎን መቆም ከሀቅ ጎን መቆም እንጂ በስብዕና ደረጃ በሆነ በጓደኝነት ደረጃ በእንዲህ ደረጃ ተወስዶ የከሌ ቲፎዞ መሆን አይደለም፣ የእውነት ቲፎዞ መሆን ነው የሚያስፈልገው። ዛሬ እነዚህ ወንድሞቻችን ጉዳዩ በጣም ባስ ሲል ከኃላፊነትም ከምንም ከምንም አንጻር ማለት ነው በይፋ የመልቀቂያ ደብዳቤ ያስገቡ ወንድሞቻችንም ነበሩ። እነዚህ ሰዎች ጫናው በዝቶባቸዋል። ለህዝበ ሙስሊሙ ሪፖርት አድርገዋል። ህዝበ ሙስሊሙ ይህንን ነገር ተረክቦ ጉዳዩን የኔ ብሎ ተከታትሎ ቤቱን እንዲያጠራ ኃላፊነቱ የተሰጣቸው ኃላፊነትን በአግባቡ ይዘው ሄደው ነገር ግን በጫና ብዛት ራሳቸውን እያገለሉ ነው። ህዝበ ሙስሊሙ ደግሞ ዛሬ ላይ በራሱ መወሰን መቻል አለበት። ትናንትና የሚገድል የምንለውን፣ የሚያስር የምንለውን፣ የሚቀጠቀጥ የሚያስጨንቅ የምንለውን አካል መንግስት አደባባይ ወጥቶ ድምጻችን ይሰማ ብሎ የተቃወመ አካል ዛሬ የትም ሄዶ አይደለም፣ ሞቶ አልቆ አይደለም አለ። ህዝበ ሙስሊሙ መንቃት አለበት። እነዚህ ሰዎች በጣም ከባድ ስራ ነው እየሰሩ ያሉት። አሁንም ይሄ ነገር አልቀረም። ጭንብል ብቻ ነው የተቀያየረው፣ ማሊያ ነው የተቀየረው። ስለዚህ ህዝበ ሙስሊሙ የራሱ ቤቴ ነው የሚለውን ነገር ማለት ነው በራሱ አቅምና በራሱ መብት ከፊት ሆኖ ጉዳዩን ማስፈጸም አለበት። ቤቱን የኔ ነው ብሎ ተረክቦ በቤት ውስጥ ደግሞ መቀመጥ ያለባቸውን ሰዎች ለመሾም የራሱን እንቅስቃሴ አሁን ላይ መጀመር መቻል አለበት፣ መቃወም መቻል አለበት። እነዚህ ሰዎች ይበቃቸዋል። የወጡት ሰዎች በደብዳቤ እየተመለሱ ነው። የወጡት ሰዎች አፉ እየተባሉ እየተባባሉ ጨምላቃ ነገር ውስጥ አብረው እንዲቆዩ ድጋፍ እየተደረገላቸው ነው ከአንዳንድ አካላቶች ማለት ነው። ስለዚህ ነገ ይሄ ነገር ባስ ባለ ደረጃ ደርሶ አሁንም ሌላ የመስዋዕትነት ጥግ ከሚያደርሰን በስተፊት ይሄ መጅሊስ ምንድን ነው እየተሰራ ያለው? መጅሊስ ቢሮስ ምንድን ነው? ምን የመሰለ ነገር ቢኖር ነው በውስጡ ይሄን ያህል ልቀቅ አትልቀቅ የሚባለው? ትላንትና በአዋጅ የመጅሊስ ተቋም ልክ እንደ ሌሎች እምነቶች ክብር ኖሮት የራሱ የሆነ አቅም ኖሮት የራሱ የሆነ እውቅና ተሰጥቶት ለህዝበ ሙስሊሙ አገልግሎት ይስጥ ተብሎ ለስንት ዓመታት መስዋዕትነት የተከፈለው ሂደት ዋጋ አግኝቶ ፍሬ አግኝቶ ትላንት እልል ብለን ማለት ነው በአደራ የተሰጣቸው ሰዎች መጅሊስ ከዚህ በኋላ ስርዓት ተበጅቶለት ብዙ ነገሮች ሊሰሩ በቢሮ ደረጃ ሊሰሩ የታሰቡ ህዝበ ሙስሊሙ ያጣቸውን ነገሮች የሚያገኙት በዚህ በዚህ መልኩ ነው ተብሎ ህግና ደንብ መተዳደሪያ ህግና ደንብ አብሮ እንዲረቀቁለት እነዚህ ነገሮች እስኪመቻቹ ድረስ ግን ለዚህ የሚሆኑ ሰዎች ተመርጠው ለቦታው የሚመጥኑ ሰዎች ህዝበ ሙስሊሙ የኔ ብሎ ለቦታው ለወንበሩ ያዘጋጃቸው ሰዎች እስኪመጡ ድረስ አማና ተብሎ የተሰጣቸው ሰዎች ጉዳዩን አሻግረው ለሚፈልጉት ሰዎች ትሰጣላችሁ የተባሉት ሰዎች ከአማናቸው ተሻግረው ቀይ መስመሩን አልፈው እኛንን ለስልጣን ተገቢ እኛንን ምንመራህ ብለው ያለው ቦታ ስኳሩ ያለው ቦታ ጥቅሙ ስላማለላቸው ነገሮችን በዚሁ ማስቀጠል ፈልገዋል። መጅሊስ የኛ እንጂ የህዝብ አይደለም። እኛ ልንጠቀምበት ልንገለገልበት እንጂ ህዝበ ሙስሊሙ የሚገለገልበት አይደለም። ህዝበ ሙስሊሙ ከአፍ የዘለለ ወይም ደግሞ ከተቋሙ የዘለለ ስራ ሊኖረው አይችልም ብለው በጣም በተናቀ ደረጃ ሂደታቸውን እያስቀጠሉ ነው ያሉት። ስለዚህ እነዚህን አካላቶች ለማስቆም ከዚህ በፊት የአዲስ አበባ መጅሊስ ለፌዴራል መጅሊስ ያቀረበው ጥያቄና ያገኙት አሳዛኝ ምላሽ ነበረ፣ ለማስታወስ ማለት ነው። እነዚህ ሰዎች ምን አይነት ሰዎች እንደነበሩ ፊት ለፊት የመጣላቸውን ጥያቄ እንኳን መጋፈጥ ያልቻሉ ሰዎች እንደነበሩ ለማስታወስ ወደ ኋላ ሄጄ አንድ ነገር አስታውሳችኋለሁ። አዳምጡትና ተመልሰን ወቅታዊ ትኩረት ሊቸረው የሚገባው ህዝበ ሙስሊሙ እያንዳንዱ እኔ ምን ማድረግ ይጠበቅብኛል፣ ከኔስ የሚያስፈልገው ነገር ምንድነው ብሎ ትኩረቱን ሊስቡ ከሚችሉ ጉዳዮች መካከል በዋነኛነት የመጅሊስ ጉዳይ መሆን አለበት። Social media በገባን ቁጥር ሌላ ሀጃ ላይ መጠመድ የለብንም። ይሄንን ነገር በደንብ ጉዳይ ብለን ትኩረት ሰጥተን መከታተል መቻል አለብን።
ዋና ሀሳባችን point ኡ እኛ ሁል ጊዜ ከዑለሞቹ ጎን ነን። እናንተን በዑለማ ምክር ቤት በፈትዋ ብቻ ማለት ነው እንደ ለመገደብ እንፈልጋለን። በበሰለ እውቀት በበሰለ እድሜ በአንድነት በፍቅር እየመራችሁ እናንተን ባልዋላችሁበት እናንተን ባልዞራችሁበት ለማዞር የሚታትሩ ብዙ ሰዎች አሉ። በጥቅሉ ይሄንን አግባብ ያልሆነ ድርጊት፣ ይሄንን አግባብ ያልሆነ አስተሳሰብ፣ ይሄንን አግባብ ያልሆነ የጋጠ ወጦችን ማለት ነው ስርዓት በጣም ልናወግዝና ይሄንን ነገር point አድርገን ልንናገር ነው። ከዛ በተረፈ ካሁን በኋላ በምትሄዱበት አካሄድ ሁሉ ስልጣኑ የእናንተ ነው፣ መብቱ የእናንተ ነው። ህዝበ ሙስሊሙ ይጠብቃል ከእናንተ ብዙ ውሳኔዎችን። ማንም ሰው ተነስቶ መጥቶ የእናንተን ውሳኔ ወደኋላ መጎተት አይ እናንተ ይህን ወስኑ ብሎ ይህንን ነገር ማድረግ የሚችል አይመስለኝም። እኛ
ልብ በሉ እዚህ ጋር እንግዲህ የአዲስ አበባ መስጂዶች ለፌዴራል መጅሊስ ያቀረቡት ጥያቄና በወቅቱ ያገኙት ምላሽ ነበረ። ሰዎቻችን ከኋላ ማን ሀይ እንደሚላቸው የያዙት ነገር ትክክል ነው ብሎ ማን እንደሚያሳስታቸው የምናይበት አጋጣሚ ነው። ሰው አግባብ ባለው መልኩ እያስተዳደረ ላለ አካል ወይም ደግሞ እየመራውህ ነው ለሚለኝ አካል መጥቼ እንዲህ አይነት በደል ደርሶብኛል ብዬ መናገር ወይም ደግሞ እንዲህ መሰል ጥያቄዎች ማንሳት በራሱ እንደ ወንጀል የሚታይበት ተጨባጭ እንደሆነ ከኋላ የሚናገሩላቸው ሰዎች አሉ። ለምሳሌ እከሌ ብዬ በስም ጠቅሼ ጥያቄን ይዤ መጅሊስ ቢሮ ሄጄ እንደዚህ አይነት ችግሮች እየተከሰቱ ነው፣ እነዚህን ችግሮች ከመጅሊስ አቅም አንጻር ወይም ደግሞ ህዝበ ሙስሊሙን ከማገልገል አቅሙ አኳያ ምን የሰራው ስራ አለ ብሎ መጅሊስን መጠየቅ በራሱ ነውር የሆነበት ጊዜ ነው። አስተዳደራዊ ስራዎች በቢሮ ደረጃ ሰዎች ቢሮ ተቀምጠው ምን እየሰራችሁ ነው ብሎ መጠየቅ ነውርና ኃጢአት የሆነበት ጊዜ መሆኑን ለማሳያ ምንድነው? ከአሊሞቻችን ጀርባ ወይም ደግሞ ጉዳይ ቦታው ላይ ከተቀመጡት ሰዎች ጀርባ ያሉትን የቲፎዞዎች ድምጽ የምትሰሙበት ነው። ድጋሚ ላስደምጥ።
እኛ ሁል ጊዜ ከዑለሞቹ ጎን ነን። እናንተን በዑለማ ምክር ቤት በፈትዋ ብቻ ማለት ነው እንደ ምክር ለመገደብ እንፈልጋለን። በበሰለ እውቀት በበሰለ እድሜ በአንድነት በፍቅር እየመራችሁ እናንተን ባልዋላችሁበት እናንተን ባልዞራችሁበት ለማዞር የሚታትሩ ብዙ ሰዎች አሉ። በጥቅሉ ይሄንን አግባብ ያልሆነ ድርጊት፣ ይሄንን አግባብ ያልሆነ አስተሳሰብ፣ ይሄንን አግባብ ያልሆነ የጋጠ ወጦችን ማለት ነው ስርዓት በጣም ልናወግዝና ይሄንን ነገር point አድርገን ልንናገር ነው። ከዛ በተረፈ ከአሁን በኋላ በምትሄዱበት አካሄድ ሁሉ ስልጣኑ የእናንተ ነው፣ መብቱ የእናንተ ነው። ህዝበ ሙስሊሙ ይጠብቃል ከእናንተ ብዙ ውሳኔዎችን። ማንም ሰው ተነስቶ መጥቶ የእናንተን ውሳኔ ወደኋላ መጎተት፣ አይ እናንተ ይህን ወስኑ ብሎ ይህንን ነገር ማድረግ የሚችል አይመስለኝም። እኛ እናከብራችኋለን፣ እንወዳችኋለን። የእናንተ በሰላም መኖር የኛ በሰላም መኖር ነው። የእናንተ ክፋት ደግሞ ማግኘት እኛ ህይወታችንን ሁሉ ነገራችንን ይረብሻል፣ ሰላም አይሰጠንም። ስለዚህ ከሰላምም ከሀገር ደህንነትም ከሀገር ሰላምም ለመቆምና ተገቢ ያላቸውን ጥያቄዎችን ለመጠየቅ ነው የመጣ ነው። አፍወን ንግግርም አበዛን። ወንድሞቻችን አሉ በደብዳቤ ጥያቄውን አንብበው ደብዳቤውን ለእናንተ ይሰጧችኋል። ወላሁ አዕለም።
የግለሰብ መብት ወይም ደግሞ በስልጣን ላይ ያለው አላግባብ ስልጣኑን እየተጠቀመበት ያለ አካል ክብር የሚሰጥበት፣ አጠቃላይ ደግሞ ተቋማዊ ደግሞ ይሄ ስርዓቱን ደግሞ ወይም ደግሞ የመጅሊስ የምንለውን የኛ መገልገያ የሆነው ተቋም በራሱ መውረዱ የማያሳስበን፣ የግለሰቦች ስም ክብር ከሚሰሩት ስራ አኳያ ራሱ መውረዱ ራሱ እንዳይጠየቁበት በር እየዘጋጉ ያለበት ሁኔታ ነው ያለው። ማክበር ሌላ ነው። ክብራቸውን ተገቢ ባልሆነ መልኩ መንካት አያስፈልግም። አሁንም ሲጀመር ክብር መንካት አይደለም። መብት መጠየቅ ማለት ክብር መንካት አይደለም። እንዲሆንኩ ብሎ አቤቱታ ማሰማት መብት መንካት አይደለም። ዑመር ኢብኑ አልኸጣብ ረዲየላሁ አንሁ ስልጣን ላይ በወጡበት ሰዓት ላይ ለህዝበ ሙስሊሙ ወይም ደግሞ ለሚመሩት አካላቶች እኮ ያቀረቡት ሀሳብ ነበረ። ዛሬ ድረስ ዘመን ተሻጋሪ የሆነ ንግግር የተናገሩበት ማለት ነው። እኔ ባጠፋ በምንድን ነው የምትዳኙኝ? ለህዝበ ሙስሊሙ ነው አይደል ይሄንን ያሉት? ለሚያገለግሉት ህዝብ እኮ ነው። አገልግለን ብለው ለሾሟቸው ሰው ለህዝበ ሙስሊሙ ያወረዱት መሬት ላይ ያወረዱት መጠይቅ ምን ነበረ? እኔ ብሳሳት ምን ታደርጉኛላችሁ? እኔ ጥሩ መልካም ነገር ብሰራ ምን ታደርጉኛላችሁ ነበር ያሉት አይደለ? መልካም ነገር ስትሰራ እናበረታታለን፣ በጎ ነገር ስትሰራ እናግዝሃለን፣ መጥፎም ነገር ስትሰራ ደግሞ እንደዚሁ ከመጥፎ ነገርህ እንድትታቀብ ደግሞ እናስተካክልሃለን ያሉት። የሚፈራሩበት ነገር ወይም ደግሞ ይሄ ነገር የምትፈራራበት ነገር እንደሌለ ያሳየ ነው። በሰይፍ እናስተካክላለን፣ አንገትህን በዚህ ሰይፍ ቀና እናደርግልሃለን እኮ ነው ያሏቸው። አልሐምዱሊላህ። ኢንሻአላህ አስተያየት የሚሰጥ ሰው አለ መሰለኝ። ቆይ ከዛ በኋላ እመለሳለሁ። አሎ፣ አቤት። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነው በድር? ሰላም ነው?
አልሐምዱሊላህ ሰላም ነኝ። ሀሳብ ለመስጠት መሰለኝ አይደለ?
እኔ እሙ ሙሳብ እባላለሁ። ኢንሻአላህ የሆነ ውይይት ፕሮግራም ላይ ነው መሰለኝ። አጭር አስተያየት ኢንሻአላህ። ምንድነው ያው ልቀጥል?
አዎ ቀጥይ ቀጥይ።
Okay፣ ምንድነው ያው በመጅሊስ ዙሪያ ነው እያቀረብክ ያለ። የመጅሊስ ዙሪያ ሀቂቀተን ወላሂ ከግል ጉዳይ በላይ ጨጓራችንን እየላጠ ያለ እና በጣም ሁሌም ሞራላችንን የሚነካ ተቋም ነው እየሆነ ያለ። ያው ተደስተን ያው ታስታውሳለህ፣ ከዚህ ከ2 ዓመት በፊት ሁሉም በደስታ እንባ የተረጨበት እና ጥሩ ውጤት እናገኛለን ብለን በጉጉት ስንጠብቅ የነበረ፣ እዚህ ደረጃ ላይ ለመድረስ ደግሞ በጣም ብዙ መስዋዕትነቶች ተከፍሎበት፣ ህይወት ድረስ ህይወት፣ ስደት፣ መታሰር በጣም እንግዲህ ያው ከገፈቱ ቀማሾች አንዱ ነህ እርግጠኛ ነኝ፣ በስሱም ታሪክን ባቅም ማለት ነው። እና ይሄ ሁሉ መስዋዕትነት ተከፍሎበት ዛሬ ላይ የግለሰቦች መፈንጫ፣ የግለሰቦች ማዘዣ ሲሆን በጣም ነው የሚያሳዝነው። ይሄ ከየት ነው የመነጨ? እኔ ወደ ራሳችን መመለስ መቻል አለብን። ህዝበ ሙስሊሙ ወደ ራሱ መመልከት መቻል አለበት ባይ ነኝ። ለምንድን ነው ብዙ ጊዜ እኛ ያው ታሪክም እንደሚነግረን አባቶቻችንም እንደሚነግሩን የ69ኙን movement ወስደን ካየን ሁሌም ትግል ይጀመራል። ትግሉ መጀመር ብቻ በራሱ ለእኛ ግብ አይደለም። የግብ ያው የትግሉን ያው እናስጀምር እናስጀምርና finishing ኡ ያው እንደምናየው ነው። ከዚህ ቀደም ታሪኮችም እንደሚያሳዩ አባቶቻችንም እንደሚነግሩም እኛም በእድሜያችን ደርሰን እንዳየነው ህዝበ ሙስሊሙ ያው ታግሎ ማታገል ላይ ቀላል ሚና አይደለም። እዛች ሀገር ላይ ኢትዮጵያ ላይ ያለ ለውጥ ከዚህ ቀደምም ያው ብዙዎች እንደጠቀሱት የአንበሳውን ድርሻ የተጫወተው መታገልን፣ አምባገነኖችን መታገልን በግልጽ ያስተማረ ብለን ብንነጋገር ይሄ ማካበድም አይደለም፣ በእውነትም የታየ ነው። ያን ያህል የታጠቀ ያን ያህል አስፈሪ ወያኔን የመሰለ ደረቱን ሰጥቶ ሲታገል ማንም አንድ ህዝበ ሙስሊሙ ነበር። ነገር ግን ያ ሁሉ መስዋዕትነት ከፍሎ ዛሬም ለግለሰቦች ነው አስረክቦ ቤቱ ቁጭ ብሎ እያየ ያለ። እኔ ምንድን ነው ወደ ራሳችን መመልከት አለብን ብዬ የምለው ብዙ ጥቂቶች ብቻ መስዋዕትነት እንዲከፍሉልን ነው የምንጠብቀው።
ትክክል።
ይሄ ደግሞ መቻል የለበትም።
ትክክል።
ጥቂቶች ናቸው የተሰደዱበት፣ ጥቂቶች ናቸው የተገረፉበት። ሰፊው ህዝበ ሙስሊም ሀገር ውስጥ ነው ያለው፣ ሀገር ቤት ነው ያለው እና ዝም ብሎ መመልከት መቻል የለበትም። ያው የሆነ ነገር ሲነሳ ኮሚቴዎች የታሉ ይባላል።
ትክክል።
ኮሚቴዎች ግለሰቦች ናቸው፣ ሰዎች ናቸው። ልክ እንደማን ቤተሰብ የሚያስተዳድሩ መኖር የሚያምራቸው ናቸው። ከዚህ ቀደም በጣም ብዙ መስዋዕትነትን ከፍለዋል። በመስዋዕትነታቸው ልክ ያው ምን አይነት አመለካከት ለነሱ እንዳለን እያንዳንዳችን የምናውቀው ነው። ነገር ግን ይሄ የእነሱ ጉዳይ ብቻ ሳይሆን የ60 ሚሊዮን ህዝብ ጉዳይ ሊሆን ይገባል። እያንዳንዱ ህዝብ እዚህ ላይ ሊሰራ ይገባል። እኛ መታገል ብቻ ግብ አይደለም። ታግለን ፍሬውን ማጨድ መቻል አለብን። ታግለን ፍሬውን ማግኘት መቻል አለብን። ዛሬ ላይ ያው ሰሞኑን ሚዲያዎች ላይ እየቀረቡ ያሉ ነገሮችን እያየን ነው። Specially በሀሩን ቲዩብ አላህ ኸይር ጀዛውን ይክፈለው። እነዚህ ሁሉ ያው ለምንድን ነው ይሄን ሁሉ ሰው ሰዓቱን ወስዶ ይሄን ሁሉ የሚናገረው? ወይ ንግግር አምሮት ወይ የሆነ ሚዲያ ላይ መቅረብ አምሮት ሳይሆን ለውጥ እንዲመጣ ነው። ለዚህ ይሄን ሁሉ የሚያደርጉት ደግሞ ህዝበ ሙስሊሙን ለማነቃቃት ህዝበ ሙስሊሙ ከተኛበት እንዲነቃ ስለሆነ እያንዳንዱ ስለ ተቋሙ መጨነቅ፣ እያንዳንዱ ስለ ተቋሙ ማሰብ መቻል አለበት የሚለውን አጭር መልእክት ለማስተላለፍ ነው። ለምን ሁሌም ሳስበው በጣም እረፍት የሚነሳኝ ነገር ነው። ዛሬ ላይ መጅሊስ ውስጥ ፈላጭ ቆራጮች ማን ናቸው ብንል ከነ አቦይ ስብሐት ያልተናነሱ ህዝበ ሙስሊሙን ሲያስገርፉ፣ ህዝበ ሙስሊሙን ሲያሳስሩ፣ ህዝበ ሙስሊሙ ላይ በውሸት ሲመሰክሩ የነበሩ ናቸው። Even እኛ እኮ ይሄ ለውጥ ከመጣ በኋላ ያንን ሲያደርጉ እንደነበሩ ሚዲያዎች ላይ ቀርበው እንደ ጀብዱ ሲናገሩ የነበሩ ግለሰቦች ናቸው ዛሬ ላይ መጅሊስ ላይ ቁጭ።
ኢንሻአላህ ያው እህታችን ኡሙ ሙስዓብ ያው አስተያየት እየሰጠች ባታል ተመልሳ የምትመጣ ከሆነ እንድትገባ አደርጋታለሁ። ወሳኝና ህዝበ ሙስሊሙ ሊያውቃቸው ወይም ደግሞ እንዲያውቃቸው የምትፈልጋቸውን ነገሮች በስሱ አቅርበዋለች። ከዚህ በፊትም ሲወራ ነበረ። እዚህ ቦታ ላይ ያሉ ሰዎች እንዲከብዱ ያደረግናቸው የራሳችን ዝምታ ነው እነሱን ከባድ ያደረጋቸው ያገዘፋቸው የኛ ጉዳዩን ችላ ብለን ያየንበት አግባብ ነው እነሱን የገዘፈ ቦታ እንዲኖራቸው ያደረጋቸው ማለት ነው። እኛ ዝም ካላልን ጉዳዩ ጉዳያችን ነው ብለን ራሳችን እዛ ቦታ ላይ የምናደርግ ከሆነ ዋጋ ምንከፍል ከሆነ ትላንት እንደተደረገው ማለት ነው። ትላንትና እንዳለችው ነው ቅድም እህታችን ኡሙ ሙስዓብ ለዚህ ነገር እንዲህ አይነት ነገር ሲነሳ ዋጋ የሚከፍሉ ሰዎችን እንፈልጋለን። ተመልሳ መጥታለች። ኢንሻአላህ ሀሳብ አስተያየቷን ተቀብዬ
ሀሎ በድር ተቋረጠ መሰለኝ።
ተቋረጠብን። ሀሳብሽን አልቋጨሽም። በጣም ጥሩ ሀሳቦች ነበር ያነሳሽው። ቀጥይበት።
አዎ ኢንሻአላህ ከምኑ ጋር እንደተቋረጠ አላውቅም። እኔ እየሰማኝ መስሎኝ ነበር።
አይ
ምንድነው ባጭሩ ማለት የምፈልገው ዛሬ ላይ መጅሊስ ላይ ፈላጭ ቆራጭ ሆነው ያለፈውን ችግር ዛሬም ሙስሊሙ ላይ ለመርገም ቁጭ እያሉ ያለ ማለት በይቅርታ ነው የታለፉት እነዚህ ሰዎች። የህዝበ ሙስሊሙ ልቦና ሳያቀርቶ አይደለም እነዛ ሰዎች ሲቀመጡ ዝም ያለው ማለት ነው። እና ዛሬ ላይ ያው በግልጽ እንደምናውቀው even ሚዲያ ላይ ራሱ ቀርበው ከዚህ ቀደም እኮ ያ ስርዓት ጋር ምን አይነት ስራ እየሰሩ እንደነበረ ሲገልጹ የነበረበት አግባብ ነው የነበረው። ይሄንንም ሳያውቁ ዝም ነበር ያለው ሙስሊሙ። ለምን? በትዕግስት ማለፍ ስላለበት ማለት ነው።
ትክክል።
እኛ ነገሮችን አሳንሰን ማየት የትናንሾች ጥርቅም ትልቅ እየሆነ መጥቶ ነው ዛሬ ላይ እንዲህ አይነት ችግሮችን እየፈጠረ ያለ። እና እዚህ እያንዳንዳችን ግዴታችንን መወጣት አለብን። ግለሰቦች ጉዳያችንን እንዲፈጽሙልን ነው የምናየው። Even የሚያሳዝን እኮ ዛሬ ላይ non ሙስሊሞች መጅሊስ ውስጥ እጃቸውን አስገብቶ እየተንቀሳቀሱ እንዳለ ነው ያው መረጃዎች ያሉት ማለት ነው። አንዳንድ ፍንጮችም የሚያሳዩት ይሄንን ነው።
ለምንድን ነው even እኮ የቀንደኛ የህዝበ ሙስሊም ጠላቶች ብላቸው ነው፣ ያው ጠላቶቼ ናቸው። የህዝበ ሙስሊሙ ጠላት ጠላቴ ነው። በየሚዲያዎቻቸው እኮ ስለ ህዝበ ሙስሊሙ ክፍፍል የሚናገሩ non Muslim አክቲቪስቶች እኮ እነዛ መጅሊስ ውስጥ ያሉትን ሲያንቆለጳጵሱ የምናየው የሆነ የሚሰጠን ፍንጭ አለ። ስለዚህ ይሄ በቃ ሊል ይገባል፣ ህዝበ ሙስሊሙ በቃ ልንል ይገባል። ጥቂት ብቻ ጥቂት ግለሰቦችን አጋፍጠን እነሱ መስዋዕትነት እንዲከፍሉልን መጠበቅ የለብን የሚለውን አጭር መልእክት ለማስተላለፍ ነው። ኢንሻአላህ እድሉን ስለሰጠኝ በጣም ነው የማመሰግነው።
በጣም
ያው እንዲህ አይነት ሰዎች መጠናከርም አለባቸው ኢንሻአላህ።
ኢንሻአላህ ኡሙ ሙስዓብ፣ እኔ አሁን እዚህ ጋር የምሰጥሽ ማቀርብልሽ ትንሽ ጥያቄ አለ። ማለት ያው አንቺ ሀሳብሽን እንድትሰጪኝ ስለምፈልግ ማለት ነው። አሁን ህዝበ ሙስሊሙ ትላንትና ያው ቅድም አንስተሽዋል፣ ሙስሊሙ በምንም ነገር እንካ ተብሎ የተሰጠው መብት የለም። እንደ ዜጋ ማለት ነው። እንካ ተብሎ ልክ እንደ ዜጋ ተቆጥሮ የተሰጠው ነገር የለም። ዋጋ ከፍሎበት ነው የተሰሩት። ኢትዮጵያ ውስጥ በእያንዳንዱ ቦታ የተሰሩ መስጂዶችን በብዛት ካየን የህይወት መስዋዕትነት የተከፈለባቸው ነው። አጠቃላይ ህዝበ ሙስሊሙ የሚያነሳቸው ጥያቄዎች በራሱ ጊዜያት ይወስዳሉ፣ ዘመናት ይወስዳሉ። መጅሊስ በጣም በሚያሳዝን ሁኔታ ማለት ነው እንደ ተቋም አንድ ሙስሊም፣ አንድ ኢትዮጵያዊ ሙስሊም ከሌላ ሙስሊም እምነት ተከታይ ጋር እኩል ተቋም እንዲኖረው ማለት ነው ከ1968 ጀምሮ ለዘመናት የዘለቀ ጥያቄ በስንት ዓመታት ከአጤው ስርዓት የጀመረ መብቱን ይኸው ተብሎ እንካ ተብሎ ወረቀት እንኳን እንትኖች እንኳን ከማህበራት ጋር እንኳን እኩል ነበረ እኮ። ማህበራት መፍረስ ይችል ነበረ አይደለ እንዴ? ወረቀቱን እኮ አንድ ማህበር እኮ እንደ ማህበር አንድ ኪነ ጥበብ የሆነ ነገር የሆነ በሆነ ዘርፍ እኮ እኔ አንቺ ምናምን እኮ የጥበብ ሰዎች እኮ ምናምን የሆነ ነገር የዛ ፈቃድ የነበረው ተቋም ነበረ እኮ በሚያሳፍር ሁኔታ ማለት ነው። ምን ያህል ተንቀን እንደነበረ ማለት ነው አይደለ እንዴ? አንድ ክበብ ማለት እኮ ነው። በፈለጉት ጊዜ ፈቃዳቸውን መውሰድ መንጠቅ የምትችልበት። ዛሬ ግን በአዋጅ በፓርላማ ደረጃ በአንድ ተቃውሞ ማለት ነው አይደለ መብታችንን አገኘን፣ እልላልን፣ ተቀበልን። እነዚህ ሰዎች በአማና ቢሮ ውስጥ እንዲቀመጡ ተደረገ። ለቦታው የሚመጥኑ ሰዎች መጥተው ቦታው ላይ ተቀምጠው ህዝበ ሙስሊሙን እንዲያገለግሉ ጊዜ ስለሚያስፈልግ ህዝበ ሙስሊሙም እነዚህን ሰዎች መለየት ስለሚፈልግ ተብሎ ቦታ ተሰጣቸው። የአማና ቦታ ተሰጣቸው። የአማና ቦታ የተሰጣቸው ሰዎች እዚህ ቦታ ላይ ተቀምጠው አንለቅበት አንለቅም፣ በቃ ይሄ ቦታ ለኛ ነው ተገቢ እስከ ማለትና የጠፉ ሰዎች ተጠራርተው እስከ መሿሿም የደረሱበትን ነገር አንቺ በምን አይን ነው የምታየው? ነገሩ ከምን አኳያ ስለሄደ ህዝበ ሙስሊሙ መዘናጋቱ ነው፣ ለቤቱ ጉዳይ ትኩረት አለማድረጉ ነው ወይስ የነዚህ ሰዎች ክብር ከዚህ ቀደም የነበራቸው ስም ለእንትን መከላከያ ሆናቸዋል ወይም ደግሞ ከነሱስ ጀርባ የሆነ ነገር አለ ብለሽ ታስቢያለሽ? እነዚህ አይደሉም ሰዎቹ ብለሽ ወይም ደግሞ የሚመሯቸው ከኋላቸው የሚመራቸው አለ ብለሽ ታስቢያለሽ?
ይሄ እኮ ምንም ትልቅ እውቀት የሚጠይቅ አይደለም። እያንዳንዱ ያሉ event ኦች የሚያሳዩክና የሆነ ፍንጭ የሚሰጡ ነገሮች አሉ። እነዚህ አሁን ድምፅ እየገባ ነው ኢንሻአላህ።
አብሽር አብሽር
ፍንጭ የሚሰጥ ነገር አለ። ይሄ ነገር ከኋላቸው የሆነ ነገር አንተ ምን አለ መሰለህ፣ አንድ ባለቤቷን የተማመነች በግ ላቷን በቃ ታድራለች የሚል ነገር አለና እነዚህ ሰዎች በእርግጠኝነት በራሳቸው ብቻ አይደለም የሚንቀሳቀሱት። ለዚህ ማሳያው እኮ ሰላም ሚኒስቴር የጻፈው ደብዳቤ የሚያሳየን ነገር አለ።
በጣም
ለምን መሰለህ? አዎ የሆነ እነዚህ ሰዎች የተማመኑበት ነገር ቢኖር እንጂ ዝም ብለው አይደለም ወደዚህ ተነስተው እንዲህ በድፍረት ከዚህ ቀደም የህዝበ ሙስሊሙን ካዝና አራቅተው የሄዱ ወንጀለኞች ናቸው። By the way እነዚህ ሰዎች ምናልባት ያው ይሄ የፍርድ ቤት ስራ ቢሆንም እኛ ከደረሰብን ግፍ እነዚህ የቀድሞ የመጅሊስ አመራሮች ህዝበ ሙስሊሙ ላይ እኔ ወላሂ ነው የምልህ ከአባ ፀሐዬና ከስብሐት የተናነሱ ሰዎች አይደለም። የእነሱ አስተኳሾች የእነሱ ተላላኪዎች ነው የነበሩት እነዚህ ሰዎች። ማንን ተማምነው ነው ዛኔ ህዝበ ሙስሊሙን እንደዛ ሲገፉ የነበረ? ዛሬስ ምንን ተማምነው ነው ወደዚህ የልብ ልብ ተሰምቷቸው ይሄ እኮ የሆነ የግለሰቦች ተቋም አይደለም። ይሄ የሆነ በጥቂት ሰዎች የተቋቋመ NGO ድርጅት አይደለም። ከዚህ ቀደም እሺ እንሁን ያው የአንድ NGO ያለውን ፍቃድ ነው መጅሊስ ያለው ሁላችንም እንደምናውቀው። አሁን ህጋዊ ሆኖ በአዋጅ ደረጃ የተቋቋመ መስሪያ ቤት ነው፣ የህዝብ ተቋም ነው። እና ይሄ የህዝብ ተቋም ህጋዊ ሆኖ እያለ ግለሰቦች እኮ እነዚህ አማናን የተቀበሉ ሰዎች ለ6 ወር ነው የተሰጣቸው።
ትክክል።
እና ምንድን ነው ይሄንን የሚያሳየው? ያው የኛ ሰው አፈን ምንን ነው የሚያሳየው? ከዚህ ቀደም አፈን በድር ድምጤ እየተቆራረጠ ነው መሰለኝ።
አብሽር አብሽሪ አብሽሪ፣ ችግር የለውም። መቀጠል የምትችይ ከሆነ።
አዎ ይሄንን የሚያሳየን ከዚህ ቀደም እነዚህ ሰዎች ማንን ተማምነው ሲንቀሳቀሱ እንደነበረ ግልጽ ነው። አሁንም ማንን ተማምነው እየተንቀሳቀሱ እንዳለ የሆነ የሚያሳይህ ነገር አለ። ከዚህ ቀደም ይሄንን ሁሉ ግፍ፣ ይሄንን ሁሉ ወንጀል ፈጽመው በይቅርታ የታለፉ ሰዎች ዛሬ ላይ ምደባ ይሰጣቸው፣ ቤተሰቦቻቸውን የሚያስተዳድሩበት ነገር የለም።
ፈረዱ።
ይሄ እኮ የሆነ እኔ እንጃ ወንጀለኞች ማጠራቀሚያ ወይንም ደግሞ የሆኑ ለህዝቡ የማያስፈልጉ ሰዎች ማጠራቀሚያ ተቋም አይደለም። ለዚህ ሁሉ ደግሞ የህዝበ ሙስሊሙ በዝምታ በትዕግስት፣ ትዕግስት ገደብ ሊኖረው ይገባል። ታውቃለህ፣ የሆነ ነገሮችን አንተ ከሚገባው በላይ መታገስ እንድትናቅ ነው የሚያደርግ፣ ያስንቅሃል።
ትክክል።
ህዝበ ሙስሊሙ መታገስ፣ ህዝበ ሙስሊሙ በዝምታ ማለፍ፣ ያለ አዋቂነት የሆነ እኔ እንጃ እንዴት ብዬ እንደምገልጽልህ ያን ነገር እንዲናቅ ነው እያደረገ ያለው። ለዚህ ደግሞ ዛሬ ላይ ሊነቃ ይገባል። 6 ወር ተባለ፣ እሺ የሆነ ነገሮች አለመመቻቸት፣ ኮሮና ተባለ፣ የሆነ ለውጡ ጋር ተያይዞ የነበሩ ችግሮች አሉ ሀገር ውስጥ። ያን ሁሉ ከእይታ አስገብቶ ሊሆን ይችላል ዝም ያለው። ይሄ ነገር ከ2 ዓመት በላይ ገፋ። ዛሬ ላይ ይሄ ዝምታ ሊያበቃ ይገባል። የህዝቡ ዝም ማለት የሆነ ያለ አዋቂነት እና ህዝቡ እንዲናቅ የህዝብ ንቀት ነው ጥቂቶች ይሄንን እያደረጉ ያለ እንጂ ዝም ብሎ አይደለም።
ትክክል
እና ለዚህ አንለቅም የምን 6 ወር ምናምን የሚለውን የሆነ የልብ ልብ የሚላቸው ነገር አለ።
ትክክል
ከዛም ባለፈ እኛ እኮ የሆነ በተጨባጭ የሆነ የምታየው ነገር አለ። ቅድም ብዬ አለው በከፍተኛ አመራር ደረጃ ያሉንን ሙስሊሞች እነዚህ ሰዎች ሲያንቆለጳጵሱ ነው የምታየው፣ ከሙስሊሙ በላይ ማለት ነው።
ትክክል
እነሱም እነሱን ሲያንቆለጳጵሱ ነው የምታየው።
ትክክል።
ይሄ ደግሞ የሚያሳይ የሆነ አንተ እኔ እንጃ ይሄንን ይሄ ብሎ ለማየት ትልቅ እውቀትም የሆነ ትልቅ ምርምርንም አይፈልግም። በድር ምናልባት ጥያቄን በትክክል address አድርጌ ከሆነ አላውቅም።
በትክክል መልሰሽልኛል። በትክክል ሌላውም እንደዛ ያዳመጠ ይመስለኛል። ምክንያቱም እነዚህ ሰዎች ያላቸው ጥንካሬ የራሳቸው ጥንካሬ አይደለም። የራሳቸውን ጥንካሬ እናውቃለን ሁላችንም ምን አይነት ጥንካሬ እንዳላቸው አይደለ? በዒልሙ ዘርፍ ወርደው ወደ ቦታቸው ተመልሰው እኮ ማስተማር ቢችሉ እኮ ትውልድ መቅረጽ ማስተማር የሆነ ቦታ ማሻገር የሚችሉ ሰዎች ናቸው። አሁን እኮ መተላለፍ እኮ ነው። ቦታው ላይ መቀመጥ ያለበት ሰውዬ ያለ ቦታው መጥቶ ሲቀመጥ አያምርበትም፣ ራሱ አያምርበትም። አሁን እኔ ቢሮ ሄጄ ማለት ነው፣ እኔ ቢሮ ሄጄ ለአንድ ጉዳይ የመንግስት እንደ ልክ እኮ መንግስት የሰጠሽ ቢሮ እኮ ነው አይደለ እንዴ? ህዝበ ሙስሊሙን የምታገለግይበት ቢሮ ነው እንጂ ሌላ ወይ እዛ ጋር ሄደሽ እኮ ቁርአን የምትቀሪበት ኪታብ የምንሞጣጠልበት ቦታ አይደለም እኮ። ቦታ አለው ለሁሉም ማለት ነው። እዚህ ጋር ሌላም እምነት ተከታይ እንኳን መጥቶ ማለት ነው ጉዳዩን ሮሮን ለማሰማት እኮ ከፈለገ ሙስሊሙ በሙስሊሙ በደል ከደረሰበት ቢሮ አለው እንደማለት እኮ ነው። የሌላ እምነት ተከታይ እንኳን መጥቶ ሮሮን የሚያሰማበት ቤት እኮ ነው አይደለ? እንዲሆን አድርጋችሁናል ብሎ ሲል እኮ እኛም የምንገሰጽበት ቦታ ነው አይደለ እንዴ?
በትክክል።
ስለዚህ ቦታው ብዙ አቅም ይፈልጋል። ብዙ የተማሩ ሰዎች የተማረ ኃይል ይፈልጋል ቦታው ላይ ማለት ነው። ለዚህ ደግሞ የለፉ እድሜ ልካቸውን በጣም በብዙ እንትን አይደለም ኢትዮጵያ ውስጥ በዓለም ደረጃ መስራት የሚችሉ አቅም ያላቸው ሰዎች አሉ።
በትክክል።
በጣም የሚያጅበው ደግሞ እነዚህ ሰዎች ህዝበ ሙስሊሙን ለማገልገል በግፊት ማለት ነው። ህዝበ ሙስሊሙ ታገለግለኛለህ እፈልግሃለሁ ብሎ ያስቀመጣቸው በሩመር እንትን ያስቀመጣቸው እንጂ ስልጣን ናፋቂዎች አይደሉም እኮ እነዚህ ሰዎች እኮ። አረ አስመርጡን፣ አረ እንደዚህ ብለው እኮ የሚወተውቱ እንኳን አይደሉም እኮ።
በቃ ለእስልምና እንኳን የሆነ አሻራ አንድ እንትን ልንገርሽ እዚህ ጋር ያው ሌላውም እንዲሰማ ማለት ነው። አንድ ትልቅ የመንግስት ቦታ ላይ የመንግስት ተቋም ላይ የተቀመጠ ሙስሊም አለ። ደሞዙ ትንሽ ነው የሚከፈለው ከሌሎቹ ማለት ነው። ከዛ ቢወጣና ሌላ ቦታ ቢሰራ ለራሱም ለቤተሰቡም ለዘመድ አዝማዱም ለብዙ ነገር የሚያገኝበት እውቀት ነው ያለው። ግን ቦታው ላይ ለምንድን ነው የተቀመጠው? ሙስሊሙ የሚበደልበት ቦታ ነው። እሱ ስላለ ብቻ ብዙ ነገሮች እየቀሩ ነው። ብዙ ነገር እያመከነባቸው ነው የእሱ መኖር ቦታው ላይ ማለት ነው። ስለዚህ እኔ ከዚህ ወጥቼ ገንዘብ ከማሳደድ አሁን እንደዚህ እንደሚያደርጉት እንዲህ እንደሚጨማለቁት ሳይሆን ሌላ ቦታ ሄጄ ይሄንን ነገር እያገኘሁ ልኑር ሳይሆን ትንሽ የሚከፈለኝ ለኢስላም ግን ይሄንን ነገር ልስራ፣ ቦታው ላይ ሌሎች ሰዎች መጥተው እስኪረከቡና ቦታው ላይ ሌሎች ሙስሊሞችን መጥተው ወንድሞች እህቶች መጥተው ይሄን ቦታ ለህዝበ ሙስሊሙ ጥቅም ወይም ደግሞ ለመብቱ እንትን እስኪታገሉለት ድረስ እኔ የመጠበቅ ሹፊ ተመልከቺ፣ ሳይመረጥ እኮ ነው እኔ አደራውን መጠበቅ አለብኝ ብሎ የተቀመጠ ወንድም እንዳለ ብዙዎች ያውቃሉ። አየሽ ልዩነት እዚህ ጋር አደራ ለአደራ ያስቀመጥሽ ሰው አደራሽን እየበላብሽ ነው። በራሱ ግን ይሄ አማና አለብኝ ብሎ በራሱ ደግሞ እየተጎዳ ያለ በኢኮኖሚ ደረጃ ቤተሰቡንም ራሱንም እየጎዳ ለሙስሊሙና ለኢስላም ግን ዋጋ እየከፈለ ያለ እንዲህ አይነትም ጀግና አለ። ልዩነቱ ይሄ ነው። ስለዚህ በጣም ጥሩ አስተያየት ነው የሰጠሽኝ ኡሙ ሙስዓብ። ኢንሻአላህ ሌሎች አስተያየቶችም ወንድሞችም እህቶችም ይሰጣሉ ብዬ አስባለሁ። ግን ቀደም ወደ ተነሳሁበት ነገር ልመጣ ስለሆነ ነው። የዛሬ 11 ወር አካባቢ እንደዚህ አይነት ነገሮች ተነስተው አሊሞቻችንን ፊት ለፊት ሄደው የተቃወሙትን ወጣቶች መረጃ ይዘው ማለት ነው የተቃወሙትን ወጣቶች ህዝበ ሙስሊሙ አላገዛቸውም፣ አልደገፋቸውም፣ ከጎናቸው አልቆመም። እንደውም ምንድን ነው ያሏቸው ወጣቶቹን እናንተ የሰው ክብር አጎደፋችሁ፣ እነሱ መልሰው ይቅርታ ሊጠይቁበት ማለት ነው።
ትክክል።
ስለዚህ ወደዛ እንምጣና እሷን እያዳመጥን የምንባባላቸው ነገሮች አሉ። ኢንሻአላህ ለሰጠሽኝ አስተያየትና ሀሳብ እጅግ አድርጌ አመሰግንሻለሁ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ያው እህታችን አስተያየቷን ሰጥታለች፣ በደንብ አዳምጣችኋታል። በዋናነት ያነሳችው ነገር ማለት ነው ሙስሊሞች ብዙ ጊዜ እንዲህ አይነት ችግሮች ሲነሱ፣ እንዲህ አይነት አደጋዎች ሲከሰቱ ጉዳዩን የኔ ብሎ ከመከታተል ወይም ደግሞ ጉዳዩ ላይ ምን አይነት አስተዋጽኦ ማድረግ አለብኝ የሚለው ላይ አይደለም ትኩረት የሚያደርገው። በምናቡ የሚያስባቸው ሰዎች ትላንትና ዋጋ የከፈሉ ከፊት ሆነው ዋጋ የከፈሉ ሰዎች አሉና እነዛ ሰዎች የት አሉ የሚል እንድምታ ውስጥ ነው የሚገባው። ትላንትና ጥያቄያችንን ወደ መንግስት ይዘው የሄዱ አካላቶች ነበሩ፣ የህዝበ ሙስሊሙ የመፍትሄ አፈላላጊ ኮሚቴዎች። እነዚህ ወንድሞቻችን ያኔም በህዝብ ነው የተመረጡት፣ በህዝብ ፊርማ ነው መንግስት ጋር ሄደው ከመንግስት በኩል ጥሩ የሆነ connection ኖሯቸው በሂደት መሸነፍ ስላልቻሉ ለሚቀርብላቸው ድርድር ወይም ደግሞ ማስተንፈሻ ወይም ማቀዛቀዣ አንበገርም ስላሉና ያላቸው አቅም ታይቶ ለወደፊቱ ህዝበ ሙስሊሙ በእነዚህ ሰዎች አቅም የሆነ ቦታ ተሻግሮ የኛን የስልጣን መንበር እስከ መነቅነቅ ይደርሳል በሚል ስጋት እነዚህን ሰዎች ከነ ድምጻቸው ከነ ተላኩበት ተልእኮ ጋር የተገቢ ያልሆነ ስም ሰጥቶ እስር ቤት ነበር ያጎራቸው ማለት ነው። ዋጋ ከፍሏል። የሞቱ ሰዎች አሉ፣ እስር ቤት የተሰደዱ ሰዎች አሉ፣ አካላቸው የጎደሉ ሰዎች አሉ። በእድሜ ዘመናቸው ውጭ ሆነው ከቤተሰቦቻቸው ከሌሎች ከስራቸው አኳያ ለሀገርም ለራሳቸውም ብዙ ነገር ማበርከት የሚችሉ ወንድሞቻችን እህቶቻችን አንድ ቦታ ተገድቦ ከእድሜያቸው ላይ እድሜ ተሰርቀዋል። ይህ ሁላችንም በግልጽ የምናየው ነገር ነው። ዛሬም ግን ለእንደዚህ አይነት ነገሮች ሲከሰቱ ዛሬም እነዚህ ሰዎች የታሉ ብለን መጠየቅ የለብንም። እህታችን በጥብቅ ነው ያነሳቸው ይህንን ነገር በቀዩ ሊሰመርበት ይገባል። የሆነ አካል መስዋዕት እንዲከፍልልን መጠበቅ የለብንም። ኢስላም የነሱ ብቻ አይደለም። ኢስላም አደራነቱ አማናነቱ የሁሉም የኡማው ስለሆነ ኡማው መተኛት የለበትም።
ይሄ ነገር ሲነሳ አጀንዳዬ ትኩረቱን ወደዚህ አቅጣጫ ነው ማዞር ያለበት። ለዚህም ነው ሰዎቹ እዛ ገብተው የሚቀልዱብን፣ እዚህ ቤት ገብተው እንደፈለጉ የሚሆኑብን ምንድነው? ጠያቂ ስለሌላቸው ነው። ባለቤት አልባ ስለሆነ ቤት ውስጥ እንደፈለጉ እንዲሆኑ ሁኔታዎቹ ወይም ደግሞ የፈጠርንላቸው ዝምታ አጋጣሚውን ጥሩ ስላደረገላቸው ነው። መናገር የምንችል ከሆነ፣ መቃወም የምንችል ከሆነ፣ እናንተ የምትሰሩት ስራ ትክክል አይደለም፣ ይሄ በዚህ በኩል መሆን አለበት፣ ይሄኛው በዚህ በኩል መሆን የለበትም ብለን እነሱ ጋር ድምጻችን እንዲሰማ ሁሌም ከመጅሊስ ጋር ያለን ቁርኝት ጥብቅ ከሆነ ለቤቱ የሚጨነቅ ቤቱን ቤት የሚል ህዝብ አለ ብለው ቢያንስ በቀጣዩ እንኳን እርግጠኛ ነኝ በቀጣዩ የሚመጡ አካላቶች እንኳን ተጠያቂነት በራሳቸው ላይ ተጠያቂነት እንዳለባቸው እንዲያምኑ ያስገድዳቸዋል። እኛ አርቀን የወረወርነውን ነገር የራሳችንን የሆነን ነገር መብታችንን ሩቅ ወርውረነው ችግር የደረሰ ጊዜ ተሰባስበን እሪ ስንል እነዚህ ሰዎች በተለያየ መንገድ ራሳቸውን ገንብተውና ዙሪያቸውን አጥረው ስለሆነ የሚንቀሳቀሱት እንዳይሰሙ፣ ድምጻችንን እንዳይሰሙ ወይም ደግሞ የኛ ተጽዕኖ እነሱን እንዳይጥላቸው ከኋላቸው የሚደግፋቸው አካል ስላለ እዚህ ጉዳይ ላይ እኛን ሳይሆን የሚፈሩት አካል አለ። ሂዱ፣ ቁጭ በሉ፣ ቁሙ የሚላቸው አካል አለ። አትልቀቁ፣ እንዲህ አድርጉ እየተባሉ የሚሾፈሩ ሰዎች ናቸው። ይህ በግልጽነት እንነጋገር ከተባለ አንድ ምሳሌ ልስጣችሁ። 2004-5 ላይ ማለት ነው ቢሾፍቱ ላይ ስብሰባ ነበረ። የጋዜጠኞች ስብሰባ ተካሂዶ ነበረ። የሁሉም የሚዲያ አካላት የ print ሚዲያም ኤሌክትሮኒክስ ሚዲያም የተለያዩ በቃ ኢትዮጵያ ውስጥ አሉ የተባሉት ጋዜጠኞች ስብሰባ አላችሁ ተብሎ ደብረ ዘይት ቢሾፍቱ ላይ ስብሰባ ተካሂዶ ነበረ። ቢያንስ ከጋዜጣው ከተለያየ የዝግጅት ክፍሎች ቢያንስ ሁለት ሁለት ወይም ደግሞ አንድ ሰው መቅረት የለበትም ተብሎ አለበለዚያ ያን እንትን የማይወክል አካል ፈቃዱ ይነጠቃል ስለተባለ ብቻ ብዙ ሰው ደብረ ዘይት ሄዶ ነበረ፣ ኢህአዴግ በጠራው ስብሰባ ላይ ማለት ነው። ያኔ ያ ስብሰባ የተፈለገበት ዓላማን ብነግራችሁ ትደነግጣላችሁ። ተቃውሞ የተነሳበት ነገር ነበረ። ኢትዮጵያ ላይ ህዝበ ሙስሊሙ መብቴን ብሎ ሶስቱን ጥያቄዎች ይዞ አደባባይ የወጣበት ጊዜ ነበረ። ያን ጥያቄ ለመቀልበስ ሚዲያዎች የተፈለጉት ምንድነው? እዚህ እቺ የተነሳችውን ተቃውሞ ለማቀዛቀዝና ለሚዲያዎች ለሌሎች ሚዲያዎች ስራ ሊሰጣቸው ነበረ። ይሄ ነገር ለኢትዮጵያም አጠቃላይ ለህዝቡም አደጋ ሊፈጥር እንደሚችል ሙስሊሞች ከመብት አኳያ አሁን ላይ እየጠየቁ ያሉት ነገር ሶስቱን ሳይሆን ብዙ ነገሮች በውስጡ እንዳሉበት መንግስትን የመገልበጥ ሌሎች እምነት ተከታዮችን ደግሞ በበታችነት የማየት እንዲሁም ደግሞ ሸሪዓ መንግስት ለማቋቋም እንዲህ አይነት እቅድና አቅም አላቸው ብሎ ለሚዲያዎች ተንፍሶ ሚዲያዎች ደግሞ የተሰጣቸውን ነገር መጥተው እንዲጽፉ እንዲናገሩበት ነበር ፈቃድ የተሰጣቸው የተመቻቹት ማለት ነው። ግን በጣም በሚያጅብ ሁኔታ ስብሰባው የሁለት ቀን ኮርስ የሶስት ቀን ኮርስ ነበረ። ሁለቱ ቀናቶች በተለያዩ ርዕሰ ጉዳዮች ነበር የተነሱት። በሶስተኛው ቀን ግን የተነሳው ነገር በጣም ያስደነግጣል። ቀኑን ሙሉ እስልምና ነበር ሲመታ የነበረው። አጠቃላይ ሙስሊሙ ያነሳውን የመብት ጥያቄ አደገኛ እንደሆነ ለኢትዮጵያ አድርገው በወቅቱ ከሙስሊም ጋዜጠኞች መካከል እኔም አንዱ ነበርኩኝ ከሄዱት ማለት ነው። በቦታው ላይ ነበርኩኝ። እያመቻቹ ነበር። ዶክተር ሽፈራው ነበረ በወቅቱ ስብሰባው ላይ የመጨረሻው ስብሰባ ላይ መጣው። እንግዲህ የጊዮን ሆቴል ላይ ለሙስሊሞች እምነታቸውን የመረጠላቸው ሰውዬ ማለት ነው። የጠመቀን ሰውዬ ማለት ነው። በአካል መጥቶ የተናገራቸው ነገሮች አሉ። በወቅቱ መድረክ ላይ ሲወሩ የነበሩት ነገሮች በጣም ያስደነግጣሉ። እና ቦታው ላይ ከኋላችን ከመጅሊስ ጋዜጠኛ አይደለም፣ ነገር ግን የደህንነት ክፍል ኃላፊ ነኝ ብሎ የመጣ ሰው ነበረ፣ እምነቱን ቀይሮ ማለት ነው። እኛ ህዝበ ሙስሊሙ ያነሳውን ጥያቄ የመብት ጥያቄ በተመለከተ ሰላማዊ ጥያቄ እንደሆነና መንግስት ይሄንን ነገር በአግባቡ አይቶ ምላሽ ከሰጠበት አይደለም ለሙስሊሙ ለሀገርም ለሌላም እምነት ተከታዮች ጥሩ የሆነ ሂደት ነው። ወይም ደግሞ ሙስሊሙ አሁን የተነሳበት መንገድ ምንም መጥፎ ጎን የለውም ብለን ለማሳመን ስንናገር እቺን ቃል ለማጠፍ በወቅቱ ትዝ ይለኛል ወንድማችን ጋዜጠኛ ደፋሩ ጋዜጠኛችን ዩሱፍ ጌታቸው በወቅቱ የተናገረውን ነገር ስለማረሳ ነው። ማይክ እንኳን ሊሰጡት አልደፈሩም፣ እጁን እያነሳ ማለት ነው። ምክንያቱም እየከለከሉት የሚመረጡ ሰዎች አሉ፣ የተመረጡ ሰዎች። ነገር ግን ባገኘበት አጋጣሚ ስማቸውን ጠቅሶ ነው እኚህን ባለስልጣን ስማቸውን ጠቅሶ እዛው መድረክ ላይ ስማቸውን ጠቅሶ እርሶ ከዚህ ጉዳይ ላይ ከጉዳያችን ላይ እጆትን ያውጡ፣ አልገባንም ትላላችሁ፣ መንግስት በጉዳያችን ላይ ጣልቃ አልገባውም ይላል። ነገር ግን መግባት ብቻ አይደለም በደንብ ብሎ መረጃ አቀረበላቸው። እሱ የነበረበት ስብሰባ ላይ ምን ሲደረግ እንደነበረና ማስረጃዎችን ማቅረብ ሲጀምር ከኋላችን አካሄድ አካሄድ ብሎ ማይክ ለመንጠቅ የተንደረደረው የራሳችን ሰው ሊሰልለው የመጣው ሰውዬ ነው። አካሄድ ብሎ የጮኸው ማለት ነው። ማይኩን ተቀብሎ ምንድን ነው ያለው? እነዚህ አሁን አወሊያ ግቢ ተሰብስበው የሚጮሁት ጥቂት ሰዎች ነው ያለው። ሲጀምር ጥቂት ሰዎች ዓላማቸውን እናውቃለን። እዚህም ስብሰባ ላይ የመጡትን ጋዜጠኞች ደግሞ ሙስሊሞች ደግሞ የእነሱን ጉዳይ ለማስፈጸም ስብሰባ ላይ የተጣሉትንም ሰዎች ደግሞ እናውቃለን። እኔ ኃጢአታቸውን በቦርሳ ይዤ መጥቻለሁ። በቦርሳዬ እንግዲህ ጋዜጦች፣ መጽሔቶች ምናምን ሰብሰብ አድርጎ መጥቶ ነው ይዘገንናቸዋል። እኔ ለማመን ይከብደኛል ሳነበው አለ። ሲጀመር ማንበብ የማይችል ሰውዬ ነው ተከናንቦ የመጣው ማለት ነው። በራሳችን ሰዎች ያስመቱናል። የራሳችንን ጥያቄ ለማስቀልበስ ማለት ነው። ነገር ግን ይህንን አካሄድ ብሎ ማይክ ተቀብሎ ለመንግስት ሲቶፍዝ የነበረውን ሰውዬ ማይክ ለመንጠቅ የኛ ሰው አይደለም የቀደመው፣ የሌላ እምነት ተከታዮች ወይም ደግሞ በዓለማዊ ስራ በጋዜጣ በፖለቲካ ጋዜጣ አዘጋጅነት የተሰማሩ ወንድሞቻችን ናቸው ጩኸታቸውን ያስተጋቡት። ምክንያቱም ህዝበ ሙስሊሙ ያነሳው ጥያቄ የመብት ጥያቄ ትክክል ነው ብለው መድረክ ላይ ካሉት ሰዎችም ጋር አሁን ካልኳችሁ ከእንደዚህ አይነት ሰላዮችም ጋር ውጊያ የገጠሙት እኛ አይደለንም። ያውቃሉ፣ ሁሉንም ነገር ያውቃሉ። እንደውም ምንድን ነው ያለው የአውራምባ ጋዜጣ የመሰናዘሪያ ጋዜጣ አዘጋጅ ዶክተር ሽፈራውን አልገባንም የሚሉ ከሆነ መግባት ብቻ አይደለም ሶቶ ነው ከነሙሉ እንትኖት ነው የገቡት ነው ያላቸው። እምነታቸው ውስጥ ገብተው ለምን እንወሻሻለን? ስለ ሃይማኖቱ እንዲያስተምረኝ ከተፈለገ ዩሱፍ መድረክ ላይ ይውጣ። እናንተ ስለ ሃይማኖት አሰብኩንም፣ እናንተ ስለ ፖለቲካችሁ፣ ስለ ኢህአዴግ ፖሊሲ፣ ስለ ምናምን፣ ስለ ራሳችሁ ነገር ሰበኩን። በተረፈ እዚህ የጠራችሁን ህዝበ ሙስሊሙ ያነሳውን የመብት ጥያቄ ለማስቀልበስ እኛም የእናንተን ስሜት ተጋርተን ሄደን የህዝቡን ጥያቄ ለመደፍጠጥ ከሆነ እኛ አንሰማችሁም ብለው ነው አንድ አቋም የያዙባቸው ማለት ነው። አንድ አቋም የያዙባቸው እነሱ ስር ለስር እንዴት እንደሚሄዱ አሁንም እነዚህ ሰዎች ቦታው ላይ አትነሱ የሚላቸው አካል አለ። ለመነሳት እንኳን ቢሞክሩ ማለት ነው ከጀርባ ያሉ ሰዎች አሉ። እመኑኝ የተቀመጡት ዝም ብለው አይደለም። እመኑኝ የሚናገሩት ሰዎች እነዚህ ሰዎች ይህንን ጉዳይ ብለው ከህዝበ ሙስሊሙ ጋር ወይም ደግሞ ነውር እየሰራችሁ ነው፣ ይሄ ነገር ስልጣንን የተሰጣችሁን ኃላፊነት በአግባቡ እየተጠቀማችሁ አይደለም፣ አገልግሎት ጊዜያችሁ አብቅቷል፣ ህዝበ ሙስሊሙ የራሱን ሰዎች ሊሾም ይገባል። ያንን ሁኔታዎች ለማመቻቸት ደግሞ እናንተም የድርሻችሁን ተወጡ ሲባሉ እምቢኝ ያሉት እነሱ ሰዎች በስልጣን ደረጃ ያገኙት ነገር ወይም ደግሞ ከእውቀትም ከምንም አኳያ የተገነዘቡት ነገር ኖሯቸው ሳይሆን ቦታው ላይ አትነሱ፣ ቆሙ፣ ተቀመጡ የሚላቸው ሌላ ከጀርባ የማይታይ አካል አለ። ይሄንን አካል ነው እንግዲህ መጋፈጥ ያለብን። ሙስሊሙ ሰው አልቸገረውም። ሙስሊሙ ሰው ሳይቸግረው በብዙ ነገር እየተቸገረ ነው። በጣም በብዙ ነገሮች እየተጎዳ ነው።
የሆነ ነገር ከደረሰብን በኋላ ለማልቀስ ፈጣኖች ነን። መስጂድ ተቃጠለ እሪ ነው፣ እንደ ተዓዚያ ነው። በቃ 3 ቀን እናለቅስበታለን ጉዳዩን፣ ገንዘብ እናዋጣለን፣ መስጂድ ለማሰራት እንነይታለን፣ እንጠፋለን። የሆነ ኢማም ተገደለ እንጮሃለን፣ እናወግዛለን፣ እንረግማለን። ከዛ ጉዳዩን የሚያስፈጽምልን በህግ ፊት ሄዶ ድርጊቱን የፈጸሙትን አካላቶች ህግ ፊት የሚያቆም አካል የለም። አሁን በቅርቡ እንግዲህ 2 ደረሶች እንኳን የተገደሉበት ቦታ አለ። ምክንያቱም ነገሩን ከእስልምና ጋር ከእምነት ጋር ካያያዘው ማለት ነው። ለነዚህ ሰዎች ሞት ተጠያቂው ስልጣን ላይ ያለው አካል ነው። ህዝቡ ወጥቶ ምንም ማድረግ አይችልም። እነዚህ ሰዎች በምን አግባብ ተገደሉ፣ ገዳዮቻቸው እነማን ናቸው ምናምን ብለው አሁን የሌሎች እምነት ተከታዮች የደረሰውም ማለት ነው 3 ሰው ሲሞትባቸው 300 እንኳን ብለው ቢያወሩ የሚያምኗቸው ሰዎች አዘጋጅተዋል። እንቅስቃሴያቸው ጠንካራ ነው፣ አቅም አላቸው። እንደፈለጉ ያልተፈጠረውን ተፈጠረ ብለው ቢያወሩ እንኳን የሚያምኗቸው ሰዎች አሉ። የኛዎች ግን የተፈጠረውን ነገር እንኳን ማለት ነው የደረሰባቸውን በደል እንኳን ሮሮ ለማሰማት እንኳን አፋቸው የሚዘጋ ነው። የነሱ አፍ የሚከፈተው ስልጣናችሁን ልቀቁ የሚላቸውን አካል ለመናገር ለሚሰጡት ለዛ ሰው ለሚሰጡት ምላሽ ብቻ ነው አፋቸው የሚከፈተው እንጂ ሙስሊሙ በደል ሲደርስበት መግለጫ ለመስጠት እኮ ሙስሊሙ ላይ በደል ደርሶ ጉዳዩ የማይመለከታቸው አካላቶች እንደው እንደ ሰው ብለው እንኳን ሐሳብ ከሰጡ ከ3 ቀን በኋላ መንግስት መግለጫ ሲሰጥ እኮ አብረው መግለጫ የሚሰጡ አካላቶች እኮ ናቸው አይደል እንዴ? መንግስት እኔ አሁን ሰጥቻለሁ ወይም ደግሞ ቅደም አትቅደም የሚባባሉ ናቸው፣ የሚገባበዙ ማለት ነው። ስለዚህ በየትኛው መንገድ ነው እየሄድን ያለ ነው? ተላቋል ወይ ከመንግስት? መጅሊስ የሚባለው ነገር በአዋጅ ተቋቁሞ ወይም ደግሞ ህጋዊ ሰውነት አግኝቷል። ነገር ግን ሁሉ ነገሩ ተላቋል ወይ የሚለው ነገር ላይ ልንመጣ ነው ማለት ነው። አልተላቀቀም። ሁሉ ነገር ላይ ያልተላቀቀበትን መንገዶች ነው እየተመለከትን ያለ ነው። ምክንያቱም እነዚህን ሰዎች ከቦታው ለማስነሳት ከከበደ ሰዎቹ አይደለም የከበዱት፣ ያስቀመጣቸው አካል ነው ከባድ የሆነው ማለት ነው። በአማና ደረጃ አማናውን እስከዚህ ድረስ ጠብቅ ያለው ከዚህ በኋላ አቅም የለኝም ስላልቻልኩኝ ህዝበ ሙስሊም ሆይ የሰጠኸኝን አደራ እዚህ ድረስ አምጥቻለሁ፣ ከዚህ በኋላ ሰዎቹም ውስጥ ያለውም ነገር እየከበደኝ ነው ብለው ወንድሞቻችን እኮ የመልቀቂያ ደብዳቤ እያቀረቡ እኮ ነው። ጉዳዩ አንተም ከሆነ አዎ መደወል ይቻላል፣ መደወል ይቻላል። ስለዚህ ቦታው ላይ ያሉት ሰዎችን ከቦታው ማንሳት የዛኔም ስራ ሆኖ አይደለም የተጀመረው። ለነዚህ ሰዎች የተሰጠ ኃላፊነት ሆኖ አይደለም። ህዝበ ሙስሊሙ አጠቃላይ ነው የጮኸው። ሰዎች ተደራጅተው መብቴም ብለው ጥያቄያቸው የሚጠይቁትን ነገር በአግባቡ አውቀው ሀገርንም ህዝብንም ማንንም ሳይበድሉ ጥያቄያቸውን አቅርበው የብዙዎች ህይወት ጠፍቶ የብዙዎች አካል ጎድሎ የብዙዎች ከቤተሰቦቻቸው ጋር ከወዳጆቻቸው ጋር ሀገራቸው ላይ መኖር የሚችሉ ሰዎች በፍርሃት መቀመጥ እንዳይችሉ በተለያየ መንገድ ከሀገር እንዲሰደዱ ተደርጎ ብዙ ዋጋ ተከፍሎ ሜዳውን መድረኩን ገጹን ካገኘን በኋላ ቦታው ላይ የተቀመጡ ሰዎች 3 ሰዎች 4 ሰዎች የምንላቸው ጥቂት ሰዎች፣ ምክንያቱም ኡስታዛችን ወንድማችን ካሚል ሸምሱም ጠቀስ ያደረገው ነገር አለ። አንድ ላይ በጅምላ ባናደርገው ጥሩ ነው። ውስጥ ሆነው እየረበሹ ያሉ አካላቶች አሉ፣ በስም የሚታወቁ እነዚህ ሰዎች ናቸው ያለውን ነገር እየደከሙ ያሉ ሰዎች ደግሞ አሉ። ይሄንን ነገር አልፋታም ያለውን ነገር ከነሱ ጋር እስከ መጨረሻው ታገላለሁ ብለው የህይወት መስዋዕትነት ለመክፈል እምቢ የማይሉ ሰዎች ቦታው ላይ አሉበት። እነዚህም ሰዎች አብረው መታሸት የለባቸውም ብሎ የተናገረበት አግባብ አለና አሉ ሰዎች አሉ። እነዚህን ሰዎች ከቦታው የማስነሳት በመፈንቅለ በምናምን አንድ አስተያየት ተቀብለን ወደ ጉዳያችን እንገባለን ኢንሻአላህ። አስተያየት መስጠት ፈልገህ ይመስለኛል ወንድማችን።
አይዋ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አህለን አለማር ነኝ።
አህለን ወሰህለን አለማር። ኢንሻአላህ አስተያየትህን ትሰጠናለህ።
እንዴት ነህ? መርሐባ። አይ የመጅሊስን ጉዳይ ሀሳባችንን እንግዲህ እያንሸራሸርክልን ስለምትገኝ እንደ ህዝብ ደግሞ እኛንም ስለሚመለከተን ግዴታ እነዚህን ነገሮች ህዝቡ እንዲወያይበትና ሀሳቡ እንዲያስቀምጥ ቅድመ ዝግጅትም እንዲያደርግ ያለው አስፈላጊነት ወቅቱም አሁን ስለሆነ በዚህ ጉዳይ ላይ መወያየቱ እጅግ አስፈላጊ ነው እና ለዚህ ደግሞ ያው ግንባር ቀደም ሆኖ ማህበረሰቡን የሚያነቃቃ ወደ መልካምም የሚመሩ ሰዎች ያስፈልጉታል እና እዛ ውስጥ ደግሞ አንተ በመገኘትህ ያው እያመሰገንኩኝ ፕሮግራምህ ላይ ደግሞ ለሚሳተፉ ሰዎች አጫጭር የሆኑ መልእክቶች እንዲያስተላልፉ እንደዚህ አይነት እድሎችን በሮችን መክፈት ደግሞ የበለጠ ህዝቡ እንዲማርበትና ጥሩ ግንዛቤ ኖሮት የተሻለ መንገድ እንዲጓዝ ያደርገዋል የሚል ሀሳብ አለኝ እና ብዙ ብትቀጥልበት መልካም ነው ለማለት ነው።
ኢንሻአላህ።
በተነሳው ርዕስ ላይ የተወሰኑ ሀሳቦችን ለማንጸባረቅ ያክል የመጅሊስ ጉዳይ አስፈላጊነት ምን ያህል ነው የሚለውን ማህበረሰባችን በደንብ እንዲገነዘበው ተገንዝቦትም ደግሞ ከራሳችን አልፈን ሌላው መትረፍ የምንችልበትን ተቋም እንዴት እና በምን መልኩ ወደ ራሳችን ማምጣት ይቻላል፣ ከግለሰብ አስተሳሰብ ወደ ማህበረሰብ አስተሳሰብ መምጣት መቻል አለበት። አሁን ጥቂቶች ናቸው ይህንን ትልቅ የ50 ሚሊዮን ህዝብ በላይ የሚገመት ተቋምን ጥቂት ግለሰቦች በራሳቸው ሀሳብ፣ በራሳቸው መንገድ፣ በራሳቸው አመለካከት ገሚሶቹ ለራሳቸው ጥቅም ሲሉ፣ ገሚሶቹ ደግሞ ባልታወቀ ምክንያት በመንግስትም ይሁን በተለያዩ የፖለቲካ ጫና ውስጥ ፍራቻም ይሁን እና ከእውቀት ማነስም አካዳሚካል እውቀትም በማነስም ይሁን ብቻ ከታሪክም አንጻር ይሄ በጣም የተጫነብን የስነ ልቦና ችግር እጅግ በጣም ጎልቶ እየታየባቸውና አላስፈላጊ ደረጃ ላይ እየተካሄደበት ያለ ዘመን ላይ ስለሆነ ይህንን ደግሞ ቅን ልቦና ያላቸው ሰዎች በመልካም የሚያዩ የሚሻገሩ ሰዎችን ይዞ አሁንም ድረስ በቁርጠኝነት ይህንን መታገልና እንደዚህ አይነት የወረደ አስተሳሰብ ተሸክሞ የሚጓዙ ሰዎችን ሊቆሙ ኃይል ሊባሉ ይገባል እና ጊዜው ደግሞ አሁን ነው። አሁን ላይ ያልታገልናቸው አሁን ላይ ስንዝር እንዳይራመዱ ማድረግ ያልቻልን እንደሆን ወደፊት የተሻለ ነገር ይመጣል የሚባል አስተሳሰብ እንደኔ አላስብም። ነገር ግን በተሻለ አቅም ሁሉም ሰው መታገል የሚገባው ወቅት ላይ በራሱ ወቅት በራሱ ጊዜ ላይ የትኛውንም መስዋዕትነት ከፍሎ ለቀሪው ትውልድ የተሻለ ነገር ማሻገር እንዲችል በተቻለ መጠን አሁን ላይ ነው ሁሉንም ነገር መበርታት የሚገባው። በእኔም በአንተም ዘመን ሁላችንም በሁላችንም ጊዜ ላይ አሁን ነው የእኛ ጊዜና በዚህ ጊዜ ላይ ተበራቶ ይሰማል አይደለ?
ይሰማል ይሰማል። በጣም ጥሩ ሀሳብ ነው። ቀጥል።
በዚህ ጊዜ ላይ ማህበረሰባችን ተበራቶና ጠንክሮ ጊዜውን ለሌላ ሰው ባለመስጠት፣ ጊዜውን አሻግሮ በከንቱ ነገሮች ባለማባከን ምን ሰራህበት ተብሎ ቢጠየቅ እንደዚህ መልካም ስራዎችን ሰራ፣ በእኛ ጊዜ ላይ እንደዚህ ታግለናል ተብሎ መወራት እንኳን እንዲቻል አሁን ላይ ያለንን እምቅ ኃይል ተጠቅመን ለቀሪው ትውልድም ይሁን እኛም ሻገር ሲል የተሻለ ነገር በእኛም ዘመን ላይ የሚመጣ ከሆነ የዛ እድል ተጠቃሚ የዛ ትሩፋት ተቋዳሽ ለመሆን የሚጠቅሙንን ነገሮች በተጨባጭ አሁን እጃችን ላይ ነው ያለውና ስለዚህ ሁላችንም በቻልነው አቅም የመጅሊስ ጉዳይ የኛ ጉዳይ ነው በሚል መሳተፍ ይገባናል። ትኩረት ሰጥተን ልንነቃነቅ ይገባል። ሌላውና ወሳኙ እንደኔ ሀሳብ ብዬ የምለው ምንድን ነው፣ በሚዲያ ጉዳይ ላይ ያለን አቋም አሁንም ድረስ እጃችን ላይ ያሉ ወርቃማ የሆኑ ነገሮች አሉ። ሚዲያ ሲባል ሰዎች ብዙ ጊዜ ግንዛቤ ውስጥ የሚወስዳቸው የኤሌክትሮኒክስ ሚዲያ አድርገው ነው የሚያስቡት። ስለዚህ ይሄ ደግሞ ትንሽ አስቸጋሪ ነው። ምክንያቱም እጃችን ላይ ቀላል የሆኑ ዲጂታል እነዚህ የማህበራዊ ሚዲያዎች አጠቃቀም system ኦችን በአግባቡ ከተጠቀምንባቸው ልክ ከኤሌክትሮኒክስ ሚዲያ ውጪ ባለው ነገር ላይ በጣም ብዙ መስራት ይቻላል እና ፌስቡኮቻችን እንደዚሁም ሌሎች መጠቀሚያ የማህበራዊ ሚዲያ አውታሮች እጅግ በጣም ዘርፈ ብዙ ነገሮች መስራት ይችላሉ። ከጥቃቅን እስከ ትላልቅ ደረጃ መድረስ የሚችሉ ማለት ነው እና ይህንንም ከግምት ውስጥ በማስገባት የሚሰሩ ስራዎችን በተለይ ደግሞ እንደዚህ ደግሞ ማህበረሰብን የሚያነቃቁ ወንድም እህቶች ሲኖሩ ደግሞ እነሱን like፣ share በማድረግ በማበረታታት ሀሳቦቻቸውን እንዲያጎለብቱ፣ ለህዝብ እንዲደርስ፣ የተሻለ ነገር እንዲሰራ ማድረግ የእኛ የሁላችንም የማህበረሰቡ ኃላፊነት ስለሆነ በዚህ ላይ ንቁ ተሳትፎ ማድረግ እና እንደ ቀልድ አለማየት፣ ነገሮችን እዚህ ምን አለ የሆነ የማሳነስ አይነት ነገር፣ የራሳችን በእጅ ያለ ወርቅ እንደ መዳብ ይቆጠራል እንደሚባለው ሳይሆን በተሻለ መጠን ትንንሽ ነገሮችንም ሰዎች እንደዚህ የሚጥሩ ሰዎችንም በማበረታታት የተሻለ ነገር መስራት እንዲችሉ ገፍተው እንዲወጡ ማድረግ የኛ የሁላችንም ኃላፊነት ስለሆነ ይሄንን ሁለቱን ነገሮች balance በማድረግ፣ ሚዲያውንና የመጅሊስን ጉዳይ balance በማድረግ በንቃት ተሳትፎ ጥሩ የሆነ እርምጃ መወሰድ ያስፈልገዋል ብዬ እላለሁ። እንደ ሶስተኛ የማነሳው ሀሳብ ምንድን ነው? ጊዜያችን አሁን እንደመሆኑ መጠን የትኛውንም አይነት መስዋዕትነት መክፈል የሚያስፈልገን በእኛ ወቅት ላይ ነው። ይህንን መስዋዕትነት ግዴታ እስከ ተቃውሞ ሊሆን ይችላል። መከፈል ካለበት ተቃውሞ ሰልፍ ወጥቶ መጅሊስ በአግባቡና ፍትሐዊ ምርጫ እንዲያደርግ በተለያዩ ክልሎችም ይሁን በአዲስ አበባም ከተማ ተቃውሞ ሰልፎች ሊደረጉ